አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የሙቤ ሚዲያ ቤተሰቦች ፕሮግራም ተከታታዮች ወንድም እህቶቼ እንደምን ከረማችሁልኝ? አልሐምዱሊላህ፣ እነሆ እንደተለመደው ዛሬም አዲስ ፕሮግራም ይዤላችሁ ቀርቤያለሁ። የፕሮግራሜ ርዕስ የደስተኛ የትዳር ህይወት ይላል። እሱንም ስሰራው ማስተንተን በሚል ርዕስ target አድርጌ ነው። ማስተንተን ማለት ለሰዎች ልጆች ምን ማለት ነው? የሰው ልጅ በህይወቱ፣ በትዳሩ፣ በኑሮ ሲያስተነትን ምን ያደርጋል? ምን ቅመሞች አሉት ህይወቱን ሊያጣፍጡለት የሚችሉ በሚል ቆንጆ ፕሮግራም ይዤላችሁ ቀርቤያለሁኝ። እስከ ፍጻሜው አብራችሁኝ ቆዩ። አብራችሁ የምቆየው እህታችሁ ሙሐመድ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የማስተንተን ፕሮግራም ተከታታዮች ወንድም እህቶቼ እንደምን ከረማችሁልኝ? አልሐምዱሊላሂ ረቢል ዓለሚን። አብሬያችሁ የምቆየው እኔ እህታችሁ ሙሐመድ ነኝ። ከባለፈው ፕሮግራም ለየት ያለ ለእናንተ ይጠቅማል፣ ይመክራል፣ ይመቻል ብዬ ያሰብኩትን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጋብዛለሁ። ለደስተኛ የትዳር ህይወት ይላል ርዕሴ። ኢንሻአላህ ክፍል አንድን ዛሬ እናያለን። ለደስተኛ የትዳር ህይወት ክፍል አንድ። አንደኛ፣ ትዳር ስናስብ በልባችን ጥሩ የሆኑ ሀሳቢዎችን ኒያ ማኖር አሳሳቢ መሆኑን ማወቅ። ይህም ሲባል ለምሳሌ ጥብቅነትን፣ የሸሪዓ ትዕዛዝን መፈጸምንና እስላማዊ ቤተሰብ መፍጠርን ማሰብ ነው። ሁለተኛ፣ ከአላህ ጋር ያለንን ግንኙነት ማጠናከር። በእርሱና በፈጣሪው መካከል ያለውን ግንኙነት ያሳመረ እንደሆነ ከፍጡራን ጋር ያለው ግንኙነት ያማረ ይሆናልና። ሶስተኛ፣ ከወንጀልና ከኃጢአት መራቅ። ወንጀል በግለሰብ ደረጃ ይሁን በማህበረሰብ ደረጃ የሚያመጣው ተጽዕኖ ከፍተኛ ሲሆን ከነዚያም ውስጥ በቤተሰብ ውስጥ መረጋጋትን ማጣት አንዱ ነው። አራተኛ፣ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ሲራን ማንበብ፣ ከባለቤቶቻቸውም ጋር የነበራቸውን ሁኔታ ማወቅ። ረሱል ሰለላሁ ዐለይሂ ወሰለም ለህይወታችን መልካም የሆኑ አርአያ ናቸውና። አምስተኛ፣ የእስልምና ሃይማኖትን ጠንቅቆ መረዳት፣ በተለይም አላህን በብቸኝነት ስለማምለክ፣ ስለ ሰላትና የጦሃራ መሰረቶች እንዲሁም ከትዳር ጋር የተያያዙ ጉዳዮችንና ሌሎችንም ማወቅ። ስድስተኛ፣ በትዳር ውስጥ ያሉ የተለያዩ ሐቆችን መወጣት፣ ሁለቱም የሚጋሯቸው መብቶችን፣ የባል መብቶችን፣ የሚስት መብቶችን መጠበቅ፣ መፈጸም። በዚህም ላይ ሁለቱም ድንበርን አለማለፍ ናቸው። ሰባተኛ፣ አላህን መታዘዝ ላይ መተጋገዝ፣ ለምሳሌ በሰላት መተዋወስ፣ በሌሊት ሰላት፣ በሌሎችም ሱና ሰላቶችና መሰል የሆኑ ትዕዛዞች ላይ እርስ በእርስ መተዋወስ። ስምንተኛ፣ ሱና የሆኑ መልካም ተግባራትን በጋራ መስራት፣ በመልካም ተግባርና በመለገስ ላይ የውድድር ስሜትን መፍጠር። ዘጠነኛ፣ አላህን በማውሳትና የተለያዩ መጠበቂያ በሆኑ የታወቁ አዝካሮች ላይ መበርታት፣ ለምሳሌ የንጋትና የምሽት እንዲሁም ከመኝታ በፊት የሚባሉ አዝካሮችን ማለት እንዲሁም ዕለታዊ የሆኑ ቁርአን የመቅራት ልምዶችን መጠባበቅ። አስረኛ፣ መልካሙን እንዲገጥመን ለስኬት እንዳበቃን መረጋጋትን እንዲለግሰንና ዘራችንን እንዳበጅልን አላህን በመተናነስ መለመን። አላህ ለመልካሙ ይወፍቀን።